ይለኛል። የመጽሐፍ ቅዱስ ክፍል አነብላችኋለሁ። የቱንም ያክል ሚዲያ ቢሆንም ሁል ጊዜ መቅደም ያለበት የእግዚአብሔር ቃል ነው ብዬ ስለማምን ከመጽሐፍ ቅዱስ ገልጠን አንድ ነገር አንብበን ብንጀምር በጣም ደስ ይለኛል። በጣም የምትወዱት ቃል ነው የማነብላችሁ። የወንጌላዊው ሉቃስ የጻፈውን መልእክት ነግራችኋለሁ። ይሄ ታሪክ በመጽሐፍ ቅዱስ ላይ በጣም የተወደደ ታሪክ ከሚባል በአንደኝነት የሚቀመጥ ታሪክ ነው አሁን የምነግራችሁ ታሪክ ማለት ነው። ብዙ ሰዎች ያነበቡት፣ ብዙ ሰዎች የወደዱት፣ መጽሐፍ ቅዱስ ላይ ከተጻፉ ታሪኮች ሁሉ በአንደኛ ደረጃ የተቀመጠን ታሪክ ነው አሁን የምነግራችሁ ማለት ነው። ስለዚህ አዲስ ነገር አይደለም የምነግራችሁ። ድምፅ አይሰማም አልከኝ ወዳጄ። እሺ፣ ድምፅ አይሰማም ማለት ነው። እስኪ ያንተን ሞባይል ጨምረው፣ ድምፅ ጨምርልን። እስኪ earphone ላድርግና ሞክር። ይሰማል ወይስ ልጩህ? Earphone ላድርግ ወይስ ይሰማል? በደንብ ንገሩኝ። አይሰማም? እሺ earphone ላድርግ። መልካም። ጋር ነው earphone ያለው። መልካም መልካም መልካም። እሺ እሺ፣ እሞክራለሁ እንደዛ። እሺ እያደረግኩ ነው ቤተሰቦቼ፣ ትንሽ ታገሱኝ። አሁን ደግሞ ትሰሙትና ትነግሩኛላችሁ ማለት ነው። እሺ። ሻሎም ሻሎም። አሁንስ ይሰማል? አሁን ይሰማል? አሁን ከዚህ በላይ አልችልም፣ ከዚህ በላይ አልችልም። ይሄ የመጨረሻውን ያደረኩት ይሰማል ወይ? አሁን ይሰማል። መልካም። እሺ፣ የማወራችሁ ሌላ ጉዳይ ቢሆንም ነገር ግን አንድ የመጽሐፍ ቅዱስ ክፍል ግን ሳላወራችሁ ዝም ብዬ ብገባ ምንም መጽሐፍ ቅዱስ እንደማያነብ ደግሞ እንደ አንድ ክርስቲያንም ልትቆጥሩኝ ስለማትችሉ አንድ የመጽሐፍ ቅዱስ ክፍል ላንብብላችሁ። ይሄ ክፍል መጽሐፍ ቅዱስ ላይ ከተጻፉ መጽሐፍቶች ሁለት መጽሐፍ የጻፈ ሰው ነው የጻፈው። ወንጌላዊ ሉቃስ ይባላል። እንግዲህ ወንጌላዊ ሉቃስ ከ12ቱ ሐዋርያት ውስጥ የሚመደብ አይደለም። ወንጌላዊ ሉቃስ የሚመደበው ከ72ቱ አርድእት ውስጥ ነው። ወንጌላዊ ሉቃስ የሐዋርያው ጳውሎስ ደቀ መዝሙር ነው። አጭር አጭር ነገሮችን ልንገራችሁ ብዬ ነው። እንግዲህ እሱ ከጻፈው ውስጥ በመጽሐፍ ቅዱስ ውስጥ ከተጻፉ ታሪኮች ሁሉ እጅግ በጣም የተወደደ ታሪክ ተብሎ ተቀምጧል። ይሄ ታሪክ ምንድን ነው ከተባለ እናንተ የጠፋው ልጅ ብላችሁ የምታስቡት ወይም ደግሞ ብዙ ሰዎች የጠፋው ልጅ ታሪክ ብለው ያስቡታል። አንዳንድ የአባቶች ደግሞ ምን ይላሉ? የፈቃሩ አባት ታሪክ ወይም ደግሞ የአፍቃሪው አባት ታሪክ ይሉታል። እኔ ዛሬ የምነግራችሁ የጠፉት ልጆች ታሪክ ብዬ ነው። ትንሽ ነገር ልንገራችሁ። እንዲህ ይላል ታሪኩ። አንድ ሰው ሁለት ልጆች ነበሩት። ከእነርሱም ታናሹ አባቱን አባቴ ሆይ ከገንዘብህ የሚደርሰኝን ክፍል ስጠኝ አለው። ገንዘቡንም አካፈላቸው። ከጥቂት ቀንም በኋላ ታናሹ ገንዘቡን ሁሉ ሰብስቦ ወደ ሩቅ አገር ሄደ። ከዚያም እያባከነ ገንዘቡን በተነ። ሁሉንም ከከሰረ በኋላ በዚያች ሀገር ጽኑ ራብ ሆነ። እርሱም ይጨነቅ ጀመር። ሄዶም ከዚያች ሀገር ሰዎች ከአንዱ ጋር ተዳበለ። ከእርሱም እሪያ ሊያሰማራ ወዶ ሰደደው። እሪያውንም ከሚበሉት አሰር ሊጠግብ ይመኝ ነበረ፣ የሚሰጠውም አልነበረም። ወደ ልቡም ተመልሶ እንዲህ አለ ይላል፣ እንጀራ የሚተርፋቸው የአባቴ ሙያተኞች ስንት ናቸው? እኔ ግን ከዚህ በራብ እጠፋለሁ። ተነስቼም ወደ አባቴ እሄዳለሁ። አባቴ ሆይ በሰማይና በፊትህ በደልሁ፣ ወደፊትም ልጅህ ልባል አይገባኝም። ከሙያተኞች እንዳንዱ አድርገኝ እለዋለሁ ብሎ አሰበና እንግዲህ ተነስቶም ወደ አባቱ መጣ ይላል። እርሱም ገና ሩቅ ሳለ አባቱ አየው፣ አዘነለትም። ሮጦም አንገቱን አቀፈው፣ ሳመውም ይላል። ልጁም አባቴ ሆይ በሰማይና በፊትህ በደልሁ፣ ወደፊትም ልጅ ልባል አይገባኝም አለው ይላል። አባቱ ግን ባሪያዎቹን አለ፣ ፈጥናችሁ ከሁሉ የተሻለ ልብስ አምጡና አልብሱት፣ ለእጁ ቀለበት ለእግሩም ጫማ ስጡት፣ የሰባውን ፍሪዳ አምጡለት አለ። እረዱትም፣ እንብላም፣ ደስም ይበለን፣ ልጄ ሞቶ ነበር ሕያው ሆኗል፣ ደስ ደግሞም ሕያው ሆኗል፣ ጠፍቶም ነበር ተገኝቷል፣ ደስ ይላቸውም ጀመር ይላል። አሁን የኔ ጉዳይ እዚህ ጋር ነው የሚጀምረው። ታላቁ ልጅ በእርሻ ነበረ። መጥቶም ወደ ቤቱ በቀረበ ጊዜ የመሰንቆና የዘፈን ድምፅ ሰማ ይላል። ከብላቴኖቹም አንዱን ጠርቶ ይህ ምንድን ነው ብሎ ጠየቀ ይላል። እርሱም ወንድሙን ጠፍቶ ወንድምህ መጥቷል፣ በደህና ስላገኘው አባት የሰባውን ፍሪዳ አረደለት አለው። ተቆጣም፣ ሊገባም አልወደደም። አባቱንም መጥቶ ለመነው። አባቱ ግን መጥቶ ለመነው። እርሱ ግን መልሶ አባቱን እነሆ ይህን ያህል ዓመት እንደ ባሪያ ተገዝቼልሃለሁ፣ ከትእዛዝህም ከቶ አልተላለፍኩም። ለእኔም ከወዳጆቼ ጋር ደስ እንዲለኝ አንድ ጠቦት እንኳ አልሰጠኸኝም። ነገር ግን ገንዘብህን ጋለሞቶች ጋር ሄዶ በልቶ ይህን ልጅህን አጥፍቶ ላመጣ ይሄ ልጅህ የሰባውን ፍሪዳ አረድክለት አለው። እርሱ ግን ልጄ ሆይ አንተ ሁል ጊዜ ከኔ ጋር ነህ፣ ለእኔም የሆነ ሁሉ ያንተ ነው። ዳሩ ግን ይህ ወንድምህ ሞቶ ነበር ሕያው ሆነ፣ ጠፍቶም ነበር ተገኘ፣ ደስ እንዲለን ፍስሐ የምናደርግለት ይገባል አለው ይላል። ይሄ ነው እንግዲህ የጠፋውን ልጅ ታሪክ በጣም ታውቁታላችሁ ብዬ አስባለሁ። እኔ ግን ዛሬ የምነግራችሁ ስለ ጠፋው ልጅ ታሪክ ሳይሆን እዛ ውስጥ ሆኖ አባቱ ጋር ሆኖ ስለ ጠፋው ልጅ ታሪክ ዝም ብዬ ላወራችሁና ወደ ሰነድኳቸው ሰሞናዊ ጉዳዮች ላይ እመጣለሁ። ቤተሰቦቼ እዚህ ታሪክ ላይ የምታገኙት የጠፉ ሰዎች ነበሩ። የጠፉ ሰዎች አሉ። አንድ የጠፋ በግ አለ። ከ100 በጎች አንድ ጠፋ ይላል። አንድ ደግሞ የጠፋ ሳንቲም አለ። ያው ገንዘብ ነው። ድሪሟ ጠፍቶባት ስትፈልግ ታያላችሁ። ከፍ ብሎ ስታነቡት የሉቃስ ወንጌል ምዕራፍ 15 ማለት ነው። ሲጀምር በግ ነው የጠፋው፣ ከ100 አንዱ ጠፋ። ሲቀጥል ደግሞ አንዲት ሴት ደግሞ ድሪም ጠፍቶባት ስትፈልግ ታያላችሁ። በመጨረሻ ሰው የጠፋ አንድ ሰው ጠፋ ይላል። አሁን ስለጠፉት ድሪምና በግ ልተውና የጠፋው ሰው ጋር ግን ታሪኩ ላይ ስወስዳችሁ የጠፋው ልጅ ከአባቱ ጋር ሀብቱን ተካፍሎ ከሄደ በኋላ ገንዘቡን ከጋለሞቶች ጋር ካጠፋ በኋላ ሰው ጋር ተቀጥሮ የአሳማ እሪያ እስኪበላ ድረስ ከተመኘ በኋላ ያው የአባት ነገር ማንም እንደ ቤት የሚሆን የለምና የአባቱ ቤት ናፈቀው፣ ወደ አባቱ ቤት ተመለሰ ይላል። አባቱ እጅግ በጣም ሁል ጊዜ የሚጠብቀው የጠፋው ልጁ ስለነበረ የጠፋው ልጁ ወደ ቤቱ ሲገባ ወጥቶ ነው የተቀበለው፣ አቀፈው፣ ሳመው ይላል። እንግዲህ ይሄ ከአሳማ ጋር የዋለ ልጅ ነው። በጣም ከጋለሞቶች ጋር የኖረ ልጅ ነው። በጣም ጥሩ ያልሆነ ሽታ አለው፣ ደስ የማይል ጠረን አለው። አባቱ ግን አቀፈው ይላል። እግዚአብሔር አምላካችን እንደዚህ ነው የሚወደን። ሰው ጠፍቷል ብሎ ይቅር የሚል አምላክ አይደለም ያለን። እጅግ በጣም የምንወደው እግዚአብሔር እንዲሁ አይደለም እግዚአብሔርን እንወደዋለን የምንለው። ገባችሁ አይደል? የሚወደን አምላክ አለን፣ የሚወደን አባት አለን። ጠፋችሁ ብሎ በዛው ቅሩ የሚል አባት አይደለም ያለን። በጣም የሚወድ አባት ነው ያለን።
ተመለሰ፣ መጣ፣ አቀፈው ይላል። ለጣቱ ቀለበት አዘጋጀ፣ ያልተለበሰ ልብስ አመጣለት፣ ለእግሩ ጫማ መጣ። ይባስ ብሎ ለጠፋው ልጁ፣ ለዛ ሀብቱን ተካፍሎ ለወጣው ልጁ የሰባ ፍሪዳ፣ በጣም የሰባ ፍሪዳ አዘጋጅቶ ይታረድለታል ይላል። እንግዲህ ታረደ፣ ዝማሬ ተዘጋጀ፣ መሰንቆ ተዘጋጀ። በጣም ቤቱ እጅግ በጣም ደስ የሚል ጊዜ ማሳለፍ ጀመረ። በዚህ ጊዜ ጫካ የነበረው ልጅ እንግዲህ የቤት የሚባለው ቤት ውስጥ ነው ያለው የሚባለው ያ ልጅ ምንድን ነው ያደረገው? ምንድን ነው የምሰማው አለ። ምንድን ነው እኔ የማላቀው ደስታ አለ። ከየት የመጣ ደስታ ነው ይሄ ደስታ? እኔ እዚህ ቤት እያለሁኝ፣ እኔ እዚህ ቤት ኖሬ ምንድን ነው ደስታው? የማላቀው ደስታ ምንድን ነው ብሎ ጠየቀ። ሲጠይቅ እንዴ አልሰማህም እንዴ? የጠፋው ወንድምህ እኮ ተገኘ፣ በዚህ በጣም ደስ ሊልህ እኮ ይገባል ሲሉት የባሰ ፊቱ ተለወጠ ማለት ነው። ተበሳጨ። ስንቶች በወንድሞቻችን መመለስ ደስ ይለናል። ምን ያክል ደስታ አለ ውስጣችን? ደስተኞች ነን ወይ? ሰው ቢጠፋ ነው የሚሻለን? ቢሞት ነው የሚሻለን? ይሄ ልጅ ጋለሞቶች ጋራ ነው የሄደው። አላኮረፈም፣ አልተበሳጨም። ያ ወንድም ወደ ዓለም ነው የወጣው፣ አልተበሳጨም። ወደ አባቱ ሲመጣ ግን፣ ወደ ርስቱ ሲመጣ፣ ወደ ከበረው ቦታ ሲመጣ ግን ወንድምየው ተበሳጨ። ስለዚህ ጠፋ የሚባለው ያ ልጅ ብቻ ነው? ያ ልጅ ብቻ አይደለም። የጠፋው ቤት ውስጥም ኖሮ የጠፋ አለ። በእግዚአብሔር እቅፍ ውስጥ ያሉ የሚመስላቸው ዛሬም፣ በእግዚአብሔር ቤት ውስጥ ያሉ የሚመስላቸው ዛሬም፣ የሚመስለን ዛሬ ግን የጠፋን ብዙዎች አለን። የሰው መዳን ግድ የማይለን፣ የሰው መዳን ሐሴት የማይሰጠን፣ ነገር ግን የጠፋን አያሌዎች አለን። እግዚአብሔር ከጠፋንበት እንድንመለስ ጸጋው ያግዘን። ይሄን ነው እንግዲህ የመጀመሪያ ዝም ብዬ የመጽሐፍ ቅዱስ ክፍል አንብቤ ነው መጀመር አለብኝ ብዬ የጀመርኩት። ወደ ዋናው ጉዳይ ልግባ። ወደ ዋናው ጉዳይ ልግባ። ሰሞኑን በማህበራዊ ጉዳይ ላይ ያው በብዙ ደረጃ አንዳንድ ነገሮች ተናግሬ ስለነበረ ብዙ ሰዎች ደወሉልኝ፣ ብዙ ሰዎች አናገሩኝ። ነገር ግን አጽንኦት ደግሞ ሰጥቼ ማውራት እፈልጋለሁና እነሆ መጣሁ። በመጀመሪያ ደረጃ በተራ ቁጥር ጽፌ ነው የማወራችሁ። በማህበራዊ ሚዲያ ላይ ብዙ ጽሁፎች እኔን በተመለከተ ተጽፈዋል። አንድ ደስ የሚለኝ ነገር ስናገር ምንም ነገር ነው የማልፈራው። ምንም ነገር አልፈራም። የምናገረውን ነገር ሁልጊዜም በቃ ደስ እያለኝ ነው የማወራው፣ አምኜበት ነው የማወራው። የመጀመሪያው ነገር ልንገራችሁ። ከመጀመሪያው ልጀምር። እንግዲህ በአካል የማታውቁኝ ሰዎች ሳወራ እንደዚህ በዚህ መንፈስ ነው የማወራው። ያው እንድትረዱኝ በእግዚአብሔር ፍቅር ጠይቃችኋለሁ። የመጀመሪያው ሰዎች ጠይቁኝ ምንድን ነው፣ ወደ ኦርቶዶክስ ቤተክርስቲያን ተመልሼ አገለግላለሁ ስትል እንዴት እንደገና ወደ ጨለማው ትገባለህ? አሁን በብርሃን ነህ እኮ፣ እንዴት ጨለማ ውስጥ ገብተህ ታገለግላለህ? ወደ ድቅድቁ እንዴት ሰው ወደ ትፋቱ ይመለሳል? የተውከውን አሁን ቃል በቃል ልነግራችሁ ከደረሱኝ መልእክቶች። እሺ፣ አንድ ሰው በብርሃን ነው የሚባለው ምን ሲሆን?
የመጀመሪያ ደረጃ አንዳንድ ብዙ ሰዎች ሀሳብ የሚሰጡኝ ሰዎች ከኔ ጋር በእምነትም ይሄ በቃ መሰረታዊ የእምነት ትምህርት የሚባለውን እንኳን የማይቀበሉ ናቸው። እንዴት ካላችሁኝ በዚህ መጽሐፍ ቅዱስ ላይ የራሳቸውን ሀሳብ የጨመሩ አልቀበልም። ሁለተኛ ስላሴን የማያምኑ፣ ፍጹም ስላሴን የማያምኑ፣ ስላሴ የሚባል ነገር የለም ጨርሶ የሚሉ ሰዎች ናቸው ሀሳብ የሚሰጡኝ። ከኔ ጋር እናንተ እድል ፈንታ የላችሁ። ሲቀጥል የመሰረተ እምነቴ እኔ አንዱ ስላሴ ስለሆነ፣ ሌላው መጽሐፍ ቅዱስ ስለሆነ፣ ሌላው ሚስጥረ ስጋዌ ስለሆነ ሰሞኑን በጣም ምጽፍ አውቄ ነበር። እንግዲህ እኔና እናንተ በሚስጥረ ስጋዌ ከተለያየን ምን ማለት ነው? ሚስጥረ ስጋዌ ቃል ስጋ ሆነ በምልበት አስተምህሮት ወይም ደግሞ እምነቴ ላይ እናንተ አይደለም ቃል ስጋን አዘጋጀህልኝ ስለሚል ከመዝሙር ላይ ጠቅሳችሁ በውስጧ ስጋን አዘጋጀ እንጂ ከድንግል ማርያም ስጋ አልነሳም ካላችሁኝ ከኔ ጋር እንገናኝ በጭራሽ። ይሄ መሰረተ እምነቴ እኔ አይናጋም። ሰው ይሄንን እውነት ኦርቶዶክስ ቤተክርስቲያን ይሄን እውነት ታምናለች፣ በስላሴ ታምናለች። እናንተ አሁን ለምን ወደ ጨለማ ሄድክ ካላችሁኝ፣ እናንተ አሁን በስላሴ ሳታምኑ ሌላው ይሄ ስህተት ትምህርት አልገባሁም። ይሄ አሁን የደረሳችሁበት አድጋችሁ አድጋችሁ የደረሳችሁበት ላይ እኔ አልደረስኩኝም። No ስለሱ አይደለም የማወራው። ዋናው ቱምቢውን ነው የማወራው። ዋናው ስላሴ ላይ ተለያይተናል። ሚስጥረ ስጋዌ ላይ ተለያይተናል። አሁን ልዩነታችን የጀመረው ከዚህ ነው። እሺ፣ ስለዚህ እግዚአብሔር የት ነው የሚገኘው? አሁን እናንተ በእናንተ አስተሳሰብ እናንተ ወደሚደነቅ ብርሃን ውስጥ ገብታችሁ ያላ ስላሴን ሳታምኑ የሚደነቅ ብርሃን እኮ የለም። የክርስቶስ ሰው መሆንን ሳታምኑ የሚደነቅ ብርሃን የለም። የሚደነቅ ብርሃን የሚጀምረው በክርስቶስ ኢየሱስ ከማመን ነው። እሱን ስታምኑ ደግሞ ቃል ስጋ ሆነ፣ ከስጋዋ ስጋ ከነፍሷ ነፍስ ነስቷል ብላችሁ ይሄንን አስተምህሮት ሳትቀበሉ የሚደነቅ ብርሃን የሚባል ነገር የለም። ሌላው ጥያቄያችሁ ምንድነው? እግዚአብሔር ወደሌለበት ነው የምትሄደው የሚል ነው። እግዚአብሔር ወደሌለበት እግዚአብሔር ዳዊት ምን አለ መሰላችሁ? ከመንፈስ ወዴት እሄዳለሁኝ አለ። ወደ ሰማይ ብወጣ አንተ በዚያ አለህ፣ ወደ ጥልቁ ብወርድ አንተ በዚያ ነህ። ከአንተ ወደ ማን እሄዳለሁ? ከመንፈስ ወዴት እሄዳለሁ አለ ዳዊት። እግዚአብሔር ያለው የት ነው? ወይስ እንደ ሙስሊሞች ወደ ቂልባ፣ ወደዚህ ወደ መካ መዲና ወደ ቂልባ ነው ያለው ብላችሁ ነው የምታምኑት? እግዚአብሔር የት ነው ያለው? እናንተ ጋር የሆነ ቦታ። ያችን ሳምራዊቷን ሴት ኢየሱስ ክርስቶስ ሄዶ ምን እንዳላት ታውቃላችሁ? እግዚአብሔር መንፈስ ነው፣ የሚሰግዱለትም በእውነትና በመንፈስ ሊሰግዱለት ያስፈልጋቸዋል። ታዲያ እናንተ እግዚአብሔርን እዛ ቦታ የለም እዚህ ቦታ ነው ያለው ልትሉ የምትችሉበት ድፍረታችሁ ከየት ነው የመጣው? እግዚአብሔር ወዳልነበረበት ቦታ፣ ወደማይከብርበት ቦታ። እግዚአብሔር የሚከበረው በእውነትና በመንፈስ ነው እንጂ እኛ ባልናቸው ሁነቶች እግዚአብሔር አይከበርም። ሲመስለኝ አሁን የእግዚአብሔርን ክብር እግዚአብሔር አለ የምንልበት ነገራችን ተቀይሯል። አንደኛ የጉባኤው መንፈሱ ራሱ አሁን እኛ የጣመን የላመን የምንከተለው የጉባኤ መንፈስ ራሱ እግዚአብሔር ያለው እንዲህ ነው እንድንል አድርጎናል። ትልልቅ ክሩሲዶች ላይ ጉባኤ ዘርግቶ መናፍስት ሲንጫጩና ሲጮሁ በፉጨት አደባባዩ ሲናጋ ትልልቅ ላይናሪዎችን አንጠልጥለን ከስር monitor ኦችን ደርድረን top ኦችን አድርገን woofer ኦችን ከስር አድርገን በሚያማምር speaker ከተማውን ስንቀውጠው የእግዚአብሔር ክብር ተገለጠ። እሱ ነው ይመስለን ሲመስለኝ ማለት ነው። እግዚአብሔር ግን መንፈስ ነው። እግዚአብሔር በቀደሙት አባቶች ሲከብር፣ ሲመለክ፣ ሲዘመርለት እንዲህ አይነት ነገሮች አልነበሩ። ይሰማል ቤተሰቦች፣ ይሰማል። አዎ እንዲህ ይመስላችኋል? ቅዱሳን አባቶቻችን እግዚአብሔርን ያገለገሉት እንዲህ ይመስላችኋል? እንዲህ ነው የምትረዱት? በጭራሽ። እግዚአብሔር እንደዚህ አልተመለከም። እግዚአብሔር በፍርሃት፣ እግዚአብሔር ልብን በመግዛት፣ አዎ። ስለዚህ እናንተ ያላችሁበት ስሜቱ ይሄ ስሜት ሌላ ቦታ ስለሌለ እግዚአብሔር እዛ የሌለ ይመስላችኋል። ግድ የለም። እናንተ በምትሉት ቋንቋ እንኳን እነሱን በጨለማ ናቸው ብትሉ እንኳን እግዚአብሔር እንደዛ ነው የሚሄደው። ምክንያቱም እግዚአብሔር ብርሃን ነው። እግዚአብሔር ብርሃን ነው። እግዚአብሔር የሚያበራ ነው ብትሉ እንኳን no ግን አይደለም። ይሄ ኦርቶዶክስ አልዳነም የምትሉትን አማርኛ አልቀበለው። እንዲያውም ዛሬ እናንተ የመናገራችሁ ምክንያት የመስበካችሁ ምክንያቶች ቤተክርስቲያን ናት። እመኑኝ እመኑኝ፣ ነብዩ መሐመድ ከአንድ ልጁ ከሩቅያ ጋር አድርጎ 11 ዑላማዎች ነው የሚባሉት ሲልካቸው አይደለ ወደ ኢትዮጵያ ሲልካቸው በላካቸው ዘመን ላይ ኢትዮጵያ እስልምናን ተቀብላ ቢሆን ኖሮ እያንዳንድ ስምህ ይኸው ልንገርህ፣ ይኸው ሙሐመድ ሰይድ፣ ጀማል፣ አብደላ፣ ሙስጠፋ፣ አሁን የምጽፍልኝ ራሱ እንደዚህ ነበር ስምህ፣ እንደዚህ ነበር ስምህ። ታምናለህ? አዎ። ሴቶቹ ደግሞ ፋጡማ፣ ከድጃ፣ መዲና፣ ከልሱም ስማችሁ እንደዚህ ነበረ። አዎ። ቤተክርስቲያኗ ግን ክርስቶስን ተቀብላ፣ አዎ በመጀመሪያው በባኮስ አማካኝነት ተቀብላ፣ ከዛ ደግሞ በፍሬምናጦስ አስቀጥላ ክርስትናውን አስቀጥላ ይሄው ዛሬ እንደ ልብህ እንድትጽፍ የምታደርግ እቺ ቤተክርስቲያን ነች። ክርስቶስ የለባትም አትበል። አንተ ነህ ቱምቢው የክርስቶስ መኖሪያና አለመኖሩን አንተ ነህ ቱምቢው። መጽሐፍ ቅዱስን ለዚች ቤተክርስቲያን ለኢትዮጵያ ተቀብላ ይኸው እንደዚህ አድርጋ ያስረከበችው ማን ናት? እቺ ቤተክርስቲያን ነች። ዛሬ እኮ ነው ይሄ መጽሐፍ ቅዱስ ማህበር የሚባለው ተደራጅቶ የቆየ እንጂ እቺ ቤተክርስቲያን ናት። ዛሬስ ግብጽ ብቻ 11% ኦርቶዶክስ አለ። ሌላውማ ሙሉ ለሙሉ ሙስሊም ተወርሷል። ይቅርታ ተቋርጦ ነበረ፣ መጥቻለሁ። ስለዚህ ውለታ ቢሶች አንሁን። እንደው የሆነ መሐመድ ሰብኮን አይደለም እኛን ክርስቶስ የገባን። እነዛ ቀሚስ የለበሱት፣ መስቀል ያደረጉት፣ ቆብ ያደረጉት፣ የጠመጠሙቱ ናቸው ሰብከው ዛሬ ክርስቶስን እንድናቅ ምክንያት ይሆን። እኔ ልንገራችሁ ከራሴ ስጀምር እኔን የመሰከረልኝ ፓስተር ወይም ነብይ የለም። ማንም ማንም የለም። በቃ እዛ ቤተክርስቲያን ነው ወንጌል ያወቅኩት። ወንጌል የተረዳሁት እዛ ነው። ስለዚህ ወደ እግዚአብሔር ወደማይከብርበት ሄድክ ለምትሉት ሐሳብ የመጀመሪያው ሐሳብ እሱ ነው። ከንቱ ሐሳብ ብየዋለሁ። ከንቱ ራስ ወዳድነት፣ እግዚአብሔርን መገኛ አለማወቅ ከዛ የመነጨ ሐሳብ እንደሆነ እረዳለሁና እግዚአብሔር ይርዳችሁ እላለሁ። ሁለተኛው በጣም አልዳንክም የሚል ያው በ voice ነው የሚልኩልኝ። በጣም ያው ምንም አይደለም፣ አልመለስላቸውም ብዙ። አልዳንክም፣ በጨለማ ውስጥ ነው ያለው። አሁንም ብትድንማ ኖሮ እንደዚህ አትሆንም። ስለ ደህንነት እስኪ አንድ ነገር ልበላችሁ እና ለእናንተ ዳንን ለምትሉ ሰዎች ወዲህ ደህንነት አይወሰድም ትላላችሁ።
ጭራሽ አይወሰድም ትላላችሁ። ወዲያ ደግሞ ልክ የሆነ ነገር ሰው የሆነ ነገር ሲያደርግባችሁ ምንድን ነው የምትሉት? አልዳንክም። አይጋጭባችሁ? በጣም ይጋጫል እኮ። እርስ በርስ እኮ የሚላተም ሀሳብ ነው። መዳን ምንድን ነው ሲጀመር? ጥቅሱ ይልኩልኛል። ስለ መዳን ታውቃለህ ይሉኛል። መዳን ማለት በቃ የዮሐንስ ወንጌል የማቴዎስ ወንጌል ምዕራፍ 16 ቁጥር 53 ላይ ያለው 16 53 ቁጥሩ አላውቅም፣ ምዕራፉ 16 ነው። ጴጥሮስ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ። ይሄ ነው እምነት አይደል? አይደል? ቤተክርስቲያን የቆመችው ቤተክርስቲያን የተመሰረተችው በዚህ እውነት ላይ ነው፣ በዚህ አለት ላይ። ሰው አመነ የሚባለው ይህን ነገር ሲቀበል ነው። አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ። ቤተክርስቲያንም በጸሎት አስተምሮቷ ላይ ይሄንን እውነት ትቀበላለች። ታዲያ ከዚህ ውጭ ምን እምነት አለ? ይሄን ታዲያ ቤተክርስቲያን አታምንም እንዴ? ይሄን ኦርቶዶክስ አታምንም? ኧረ ታሪክ ይስቅባችኋል። እንደዚህ ብትሉ ታሪክ ይስቅባችኋል። ስለዚህ አልዳንክም ድነሃል የሚለውን ነገር እናንተ ተውት። ሲጀመር መዳኔን የሚያውቅልኝ ስለኔ መዳን የሚያውቀው እግዚአብሔር ብቻ ነው። ስለኔ መዳን የሚያውቀው ደህንነቴን የሚያውቀው እግዚአብሔር እንጂ በእናንተማ ቢሆን ይሄን ገድላችሁኛል፣ ገድላችሁ ጨፍጭፋችሁ ገድላችሁኛል። ዳንን የምትሉ ሰዎች ማለት ነው። ስለ እያንዳንዳችሁ ደህንነት የሚያውቀው እግዚአብሔር፣ መዳናችሁን የሚያውቀው እግዚአብሔር እንጂ ይሄ ድኗል፣ ይሄ አልዳንም፣ ኦ ይሄ ይቀረዋል፣ ለብ ብሏል። ይሄ እኮ የጣርከው እኮ ባቄላ አይደለም፣ ነፍስ ነው። ማንም ላይ ጠቁመህ እገሌ አልዳንም፣ እገሌ ድኗል፣ እገሌ ትንሽ ይቀረዋል ብለህ የምትፈርጀው አንተ ማን ነህ? አንቺ ማን ነሽ ሰው ላይ የምትፈርጅ? ስለዚህ ስለ ሰው መዳን ልብ እኮ ነው የሚድነው፣ ውስጥ እምነት አይደል? እምነት ማለት የማታየውን እግዚአብሔርን እንዳየው አድርጎ መቁጠር ነው አይደል? ታዲያ አንተ ምን ውስጥ ናችሁ እናንተ? ኦ መጀመሪያም አልዳንም በቃ ምናምን እኔ ላይ ቴዎሎጂ የምትሰሩ ድኛለሁ። እቀጥላለሁ። ሶስተኛ ስለ ተሐድሶ ዝም በል፣ በቃ በእናትህ ዝም በል፣ በቃ ዝም በል ላላችሁኝ አንዴ እኮ በቃ ተቀጣጥሏል። ይህ እንትኑ እሳቱ ተያይዟል። የመጀመሪያው ከዚህ በኋላ የማንንም ስም ጠቅሼ የምሰጠውን ሐሳብ እሱን ዘግቻለሁ፣ ትቻለሁ። እሱ ላይ ዋናው እሱ ነው። የከፋ ነገር ከመጣ ግን ያው እመጣለሁ ማለት ነው። ዝም በል ላላችሁኝ ጉዳይ ግን ዋሽቻለሁ እንዴ? ባለፈው ሳወራ ዋሹ እንዴ? እውነት እኔ ዋሽቻለሁ? እስኪ አካሄዴ ልንገራችሁ። እስኪ አሁንም እማቃችሁ እማያችሁ በተሐድሶ ውስጥ ያላችሁ ልጆች አሉ። እስኪ እንዴ እኔ እኮ ሰለሞን አቡበከር ነኝ፣ ያውቃችኋል። የሆነ ሌላ ታምር ውስጥ ያልኖሩበትን ምናምን ትሉኝ እኔ እኮ ነኝ እንዴ። ለአብዛኞቻችሁ እኔ አይደል እንዴ የነገርኳችሁ? ምንም ታዲያ ለምን እንደማላቅ ትቆጥራላችሁ እንዴ? እኔ እኮ ነኝ የማወራው እንዴ። በመጀመሪያ ምንም ውሸት አላወራሁም። ምንም በቃ እኔ ምንም አልዋሸሁም። ከኦርቶዶክስ ሰውን ስናወጣ ምንድን ነው የምናደርገው? ነጠላው እንዳይጥል እናደርገዋለን። ማህተምን አትበጥስ እንላለን። ከዚያ ከትንሽ ጊዜ በኋላ እኔ ጋር እንኳን እንደዚህ ድፍረት እንኳን ተከላክያችኋለሁ። እናንተም አክራሪ እያላችሁኝ ረጅም ጊዜ ተከራክሬያችኋለሁ። እግዚአብሔር ይመስገን።
እንደዚህ አሁን ባወራሁት መንፈስ አይደል ያወጣናቸው? ብዙዎቹ ለስህተት ትምህርት አልሰጠናቸው እንዴ? እስኪ ከጎናችሁ ያለውን አምና አብራችሁ ጉባኤ ላይ የነበራችኋቸውን ሰዎች እስኪ እዩዋቸው። እንዴ ለምን ያስፈልጋል? አሁን ለምን ትደባበቃላችሁ? አለ ያ ሰው የለም። አይ አንዴ ድኗል፣ እባክህ እንደዚህ ድኗል ምናምን አትበለኝ። ድኗል ይለኛል። እኔ እዚህ ብልጽግና ወንጌል ጋር የገቡትን ሰዎች ግማሹ ጆባ ሆኖ ግማሹ ለቆ ይሄን ነው እኔ ድኗል የምለው። ለምንድን ነው እውነት እውነቱን የማናወራው? ማን ነው ያለ? ማን ነው ጸንቶ ያለ? አሁን የመሟሟቅ አገልግሎት አለ የምናገለግለው። አንድም አልዋሸሁም። ግን በቃ አትንካንኛን ስላላችሁኝ ችግር የለም። እኔ ኦርቶዶክሱ አማኝ ግን እዛው ባለበት እንዲጸና ግን ከዚህ በኋላ በትልቁ ነው ወንጌል የምሰራው። ስለዚህ ስለ ግድ ስለሚለኝ ያወራለሁ ማለት ነው። ስለ ስማችሁ ስለ ክብራችሁ ከሆነ እናንተ የጨነቃችሁ፣ እኔ ግን እዛ ስለሚጠፉቱ ወጥተው የትም ስለሚባዝኑት ስለነሱ ግን ዝም አልልም። አብዝቼ እናገራለሁ፣ አብዝቼ መሰክራለሁ፣ አብዝቼ ያወራለሁ ማለት ነው። አራተኛው አንዳንድ ሰዎች ሲጽፉ ያለው ምናምን አውቃቸዋለሁ፣ በጣም ስለምንተዋወቅ ለገንዘብ ብለህ ምናምን የሚሉኝ ያሉና ለገንዘብ እና የሆነ ለዝና ሁለቱ ጽሁፎች በጣም አሳዘኑኝ። በጣም እኔ ገንዘብ የሚባለውን ነገር ስነግራችሁ አንድ ነገር ልንገራችሁ። የመጀመሪያ ካሴቴን እንኳን ስሰራ ይሄ ሰው አንዳንድ ዘማሪዎች አውቃለሁኝ ሲዘምሩ ከቤተሰብ ገንዘብ አሰባስበውላቸው ደብራቸው ላይ ያሉ ሰዎች አስተዋጽኦ አድርገው እንደሚያወጡ አውቃለሁ። እኔ እንደዛ አይደለም። የመጀመሪያ ካሴቴንም ስሰራ ስዕል ስዬ ነው በዛ ባገኘሁት ሳንቲም ካሴት የሰራሁት። ስዕል፣ የቤተ ክርስቲያን ስዕል እስከ አፋር ክልል እስከ ሚሌ ድረስ ከዚህ በፊት አውርቼዋለሁኝ። እኔ ነኝ የቤተ ክርስቲያናችን በሙሉ ስዕል የሳልኩት። ይሄ በረሃ ላይ የምታያቸውን ይሄ መተካ የምትሉትን ወደዛ ገዳማይቱ፣ ይሄ መታራ፣ አዳይቱ፣ ሚሌ በሙሉ እኔ ነኝ የሳልኩት። ሄዱ ዛሬም ያዋቸው ዘማሪ ሰዓሊ ዘማሪ ዲያቆን ሰለሞን አቡበከር ይላል። ከመጀመሪያው ጀምሮ ሰርቼ ማደር የምወድ ሰው እንጂ ገንዘብ ለገንዘብ ብዬ እና ዝና አሉኝ። እንዲህ ዝና ካላችሁ እኔ ከኦርቶዶክስ ቤተክርስቲያን ከዛሬ 6 ዓመት አካባቢ 5 ዓመት እንደዛ እብሪተኛ ሆኜ ስወጣ እኔ በጣም በጣም የምታወቅበት ጊዜ ላይ ነበር። አሁንም ቢሆን እኮ መዝሙሮችን አታዋቸው ምን አጥቼ አሁን ላይ ዩቲዩብ ላይ ብታዩቸው እኮ 2 ሚሊዮን 1 ሚሊዮን ብዙ ተከታይ ያላቸው መዝሙሮች እኮ አሉ። የሰራኋቸው መዝሙሮች ቢሆኑ እንደዛው ትምክህት ቢሆን ነው የምላችሁ። አልመካም አልመካም። የሚያስመካ ቢሆንም በቃ በጣም ነበረ። ገንዘብ ላላችሁትም ቢሆን ገንዘብ ይሄ አላፊ ጠፊ ነው። ለገንዘብ ብዬ አንድም ሀሳብ አልለወጥኩም፣ አንድም ነገር አላደረኩኝም። ይሄ ይቅርታ የሆነ ማህበር ከፍሎ ይሉኛል ሲጽፉልኝ፣ ማህበር ከፍሎ እንደዚህ እንድታደርግ ነው ይሉኛል። እኔ በነገራችን ላይ እኔ በህይወት ዘመኔ ማንም ሰው ድሮም ጴንጤዎች ይረዱ ነበረ ምናምን ይሉኛል። እኔ እንዲህ አይነት ነገር አላውቅም። እኔ በጉቦ አይደለም እግዚአብሔርን ማገለግል፣ በጉቦ አይደለም አምላኬን ማገለግል፣ በደስታ በሐሴት ነው ማገለግለው። ሰርቼ ነው በዛ ስሜት እንጂ እግዚአብሔርን ማገልገል የምወደው ይሄ ሰው ከፍሎ ወይ ምናምን ማገልግል ሰው አይደለም። ሰራተኛ ነኝ።
መስራት ደስ ይለኛል። እግዚአብሔርን አመሰግናለሁ። በዛ ስሜት እንድትረዱኝ እፈልጋለሁ። ሰሞኑን አንድ ወር በነበረኝ የእረፍት ጊዜ እንኳ ቤቴ ነው ያለሁት። ችን አንድ ወር መጽሐፍቶቼን አነባለሁ። የገዛኋቸውን ለክፉ ቀን ብዬ የገዛኋቸው መጽሐፍቶች አሉ። መጽሐፍቶቼን አነባለሁ። ራሴን አያለሁኝ። ምኑ ጋር ነበረ የተኮላሸሁት ብዬ ድጋሚ ራሴን የማስተካከል ስራ እየሰራሁ ይሄው ነው ያለው ሁኔታ። እና ገንዘብን ምናምን አድርጋችሁ የምትጽፉ ሰዎች እኔ ላይ ደስ ይለኛል፣ ጻፉ። ምክንያቱም ደግሞ ታውቁኛላችሁ። አበድራችሁኝ ሰታችሁኝ የማታውቁ ኩሩ እንደሆንኩ ደግሞ ታውቃላችሁ። አዎ ማንም ለእኔ እንዲህ ያደረግኩ ብሎ የሚያወራ ሰው የለም። የትኛውም ሰው አይችልም፣ አይችልም። መራብንም መጠማትንም ያየሁ ሰው እንደሆንኩ ታውቃላችሁ ብዬ ስለማስብ ነው። ይሄም ሌላው በ text በውስጥ መስመር ይሄ ማስፈራሪያ ምናምን ስድብ የላካችሁ በእውነት እናንተ ናችሁ አሁን ያልዳናችሁት ወይስ እኔ ነኝ? ቴሌግራም አንዳንድ ጊዜ ይሰፋልና ማንነት ለማወቅ ትቸገራለህ። የመጀመሪያው ስድብ ምን አመጣው? እንዴት ክርስቲያን ይሳደባል? ክርስቲያን እናንተ ካላችሁ እንዴት ትሳደባላችሁ? ኦርቶዶክስ እኮ ይሳደባል፣ ኦርቶዶክስ እኮ እንዲህ ነው ትላላችሁ። እስኪ እናንተ የሰደባችሁኝ እናወጣለን ለጥፍ። እኔ እንደናንተ አይደለሁማ። እንዴት ክርስቲያን ይሳደባል? በጣም ነው ያዘንኩት በዚህ። ሌላው ምፈራ መስሏችሁ መሰለኝ። ከዚህ በፊት እንደዚህ ያወራኸውን ከሰው ጋር ከሴት ጋር ያወራኸውን ጉድህን ነው የምናወጣው። በጣም ቸኩላችሁ እንድታደርጉት የምፈልገው ነገር እሱ በአጀንዳ ይዛችሁ መጽሐፍ እንደሚል ታውቃላችሁ። ኃጢአት የሌለበት ቢኖር ድንጋይ አንስቶ ይውገራት አለ። ዝቅ ብሎ ግን ከኢየሱስ በቀር ማንም እዛ ጋር አልነበረም ይላል። አምናለሁኝ። ልክ እንደኔ ሁላችሁም ኃጢአተኞች ናችሁ፣ በደለኞች ናችሁ። ምክንያቱም ዮሐንስ ሲናገር በመልእክቱ ኃጢአት የለብንም ብንል ራሳችን እናስታለን፣ እግዚአብሔርንም ዋሾ እናደርገዋለን የሚል። ጻድቅ ነኝ ብዬ አልኮፈስም። ጸድቅ ያለሁ ብዬ በቃ ፍጹም ነኝ ብዬ ራሴን አላሞካሽም። ግን ሁላችሁም ያው ናችሁ፣ ከእግዚአብሔር ክብር የጎደላችሁ ሁላችሁ። ጸጋው ከልሎን እንጂ ማን ነው በፊቱ ጻድቅ? እና text ይልኩልኛል። በቃ እንዲህ እናደርጋለን፣ እንዲህ እናደርጋለን። በጣም በርቱ፣ እግዚአብሔር ይባርካችሁ፣ አፍጥኑት ነው የምላችሁ። በርቱ። እቺን ታክል አውቃችኋለሁ። ሲጀመር በጣም ነው የማውቃችሁ ከዱሮ ጀምሮ ብለው ከፍታችሁ የሐሰተኛ ፌስቡክ ከፍታችሁ የሰውን ስም በማጠልሸት የሰውን ስም በማሳደድ እንደምታወቁ አውቃለሁ። አይደንቀኝም። እና አዲስ ነገር አይደለም ነው የምላችሁ። እናንተ ሺህ ጉዴን ስታወጡ ኢየሱስ እልፍ ነውሬን ይሸፍንልኛል። የማምነው አምላክ አይተወኝም። እና በዚህ ምናልባት ጉዞዬን ምናምን ሐሳቤን ልታደናቅፉ ካሰባችሁ አትችሉም፣ አትችሉም፣ አትችሉም። እነርሱን ወይም ደግሞ ያው ስም አትጥራሉኝ ብዬ ነው። እነርሱን እንደሆንላቸው የሚፈልጉ ሰዎች አሉ። በቃ እነርሱን እንደነሱ እንደተነፍስ እንደነሱ እንዳወራ እኔ ሰለሞን ነኝ።
የምመራው የምጓዘው በራሴ ሀሳብ እንጂ ስለዚህ በራሴ ሀሳብ መጓዝ ነው ሐሴት የማደርገው። አንዳንድ ሰዎች ምን ይሉኛል? ሰዎችን ተከትለህ ነው በፊት የወጣ ይሉኛል። እዚህ ጋር ግልጽ አንድ ነገር ላንገራችሁ። ትልልቅ ሰባኪዎች አሉ፣ ያው የሚታወቁ፣ አንዳቸውንም ተከትዬ እንደዚህ አላደረኩም። አንዳቸውንም የትኛውም እኔን አልጠመዘዘኝም፣ የትኛውም አልሳበኝም። ዛሬም እንዲሁ ነው የማደርገው። በቃ ተበላሽቷል አካሄዱ። በቃ የሰይጣን መገበሪያ ያደረግናቸው እኮ አልኳቸው። በዚህም ምክንያት ነው በቃ ቤተክርስቲያን ተመልሼ አገለግላለሁ እድሉን ካገኘሁ ብዬ አልኳቸው። ይሄ ነው ምክንያቴ፣ ይሄ ነው ሐሳቤ፣ ይሄ ነው መሻቴ፣ ይሄ ነው ፍላጎቴ። እንደናንተ እንዳስብ አታድርጉ። እንደናንተ ባስብማ እናንተ ግማሾቻችሁ የት ነው ያላችሁት? ነቢያት ጋር፣ ሐሰተኛ አስተማሪዎች ጋር ጠፍታችሁ በራሳችሁ ዓለም። ስለዚህ እንደናንተ እንዳስብ አታድርጉ። አሁንም የምትደውሉ ሰዎች እኔ ጋራ እንደው በፈጠራችሁ አምላክ ብለምናችሁ በራሳችሁ መንገድ ሂዱ። እኔ እናንተ አይደለሁም። ብዙ ዘመን ሰው ጠፍቶ የማትፈልጉ ዛሬ የሆነ ነገር ሆነ ሲባል ለምን ትደነግጣላችሁ? ይሄ እኮ አያስደነግጥም። ስንት በዓለም የጠፋ የለም እንዴ? ስንት በራሱ መንገድ የሄደ ሰው የለም እንዴ? ነቢያት ጋር የሄደችው እህት ፈልጋችሁ አግኝታችኋታል? የሆነ ሐሰተኛ ትምህርት ላይ ገብቶ የሚባዝነውን ሰው ሄደው ፈልጋችሁታል? ለእናንተ ምንድን ነው ኦርቶዶክስ ገሃነም ሆነ? እግዚአብሔር ይፈውሳችሁ። ሌላው ኦርቶዶክሳውያን ምዕመናን እንዴት ነው የምታገለግለው ቀጥሎ ያላችሁኝ ሀሳብ እሱ ባይሆን በጣም የምናወራበት ሀሳብ ነው። እንዴት ነው የምታገለግለው? የአገልግሎት መልክ በጣም ናፍቆናል ካላችሁኝ እንግዲህ ሁሉ በጊዜው ነው የሚሆነው። በአንድ ጊዜ እኔ እንደዚህ ነኝ ብዬ አላስብም። እግዚአብሔር በፈቀደው ግን እግዚአብሔር ማገልገል ባለብኝ መልኩ ግን ላገለግል ወስኛለሁ። በቴሌቪዥን አገልግሎት ቅድሚያ እሱን ሀሳቤ ላይ ያለ፣ በሚዲያ አገልግሎት ሁለተኛው ነው። ሶስተኛው በአውደ ምሕረት አገልግሎት የትኛው ነው የሚቀድመው፣ የትኛውን ነውስ ልታገለግል ያሰብከው የሚለውን እንግዲህ በሰዓቱ በጊዜው የምታዩት ይሆናል። እሱን በጊዜው እኔም እሰጣችሁ ይሆናል። ከዛ ፊት ግን እያንዳንዱን ኦርቶዶክስ ጋር ያለውን እውነት ብዕር አይተባም እጽፋለሁ። ሰዎች እንዴት አድርገው ከዛ መንግለው እንደሚያወጧቸው እያንዳንዱ ነገር ማስጠንቀቂያ እሰጣለሁ ማለት ነው። ይሄን ይመስላል። ሌላ ሰሞኑን በምሰጣቸው ሀሳቦች ብዙ የተሃድሶ ሰዎች ግራ ተጋብተው እኔ ጋር ይደውላሉ። ሀገር አልነግርም፣ ከነገርኩኝ አሁንም ችግር ላመጣ ስለምችል በጣም ይደውሉልኛል። በጣም የገረመኝ ነገር ልንገራችሁ። አንዲት እህት ደወለችልኝ እና የማልጠብቅበት ሀገር ህብረት አለ። ሰሞኑ ትከታተለኝ ነበርና ሶል ሀሳብ ልክ ነው። እኛ ስንወጣ ከቤተ ክርስቲያን 10 ነበርን። አሁን 7ቱ የሉም። አንዱ የራሱን church ከፍቷል። አንደኛው ጭራሽ ሰልሟል። ሌላ ዓለም ውስጥ ነው ያሉት። በቃ እየባከኑ ነው። 3 ነው የቀረነው። እና አሁን እኛ ሶስታችን ምን እናድርግ አለችኝ። ያልኳትን ልንገራችሁ፣ ወደ ኦርቶዶክስ ተመልሰሽ ሰንበት ትምህርት ቤት ገብተሽ አገልግይ። በጣም ረጅም ሰዓት ስልክ ካወራን በኋላ ያው ሳመንኳትና ጠዋት ነው እንደዚህ ያልኳት። ትላንትና ቤተክርስቲያን ሄደች። አንደኛ ውስጥ ያሉ ሰዎች ስለሚያውቁኝ ለምን መጣሽ አሉኝ አለች። ሁለተኛ እኔም ልቤ እምቢ አለ አለችኝ። ትልቅ ትልቅ ፈተና አሁን ይሄ ነው። እሷ ብቻ ደግሞ አይደለም የምትመለሰው። እሷ ብቻ አይደለም ቤተክርስቲያን መጥተው የሚያገለግሉት። እውነቴን ነው የምላችሁ፣ እውነቴን ነው የምላችሁ፣ ብዙ ዘማሪያን ይመጣሉ። ይህን ቃሌን ያዙልኝ። ብዙ ዘማሪያን ተመልሰው ያገለግላሉ። አዎ ከሌላም ሀገር ተደወለልኝና ሰው በቃ ያልከው ነገር ልክ ነው፣ በቃ ሜዳ ላይ ነው አሁን ያለ ነው። ከወጣም በኋላ አንዴ ከወጣም በኋላ ያውጡህ እንጂ እንዴት እንደሚያደርጉ አታውቅም። ስለዚህ በቃ ቤተክርስቲያኗ እድል አትሰጠንም እንጂ እኛም ገብተን በደንብ ብናገለግል ደስ ይለናል አሉ። እዚህ ጋር ምክረ ሀሳቤን የምሰጠው ምንድን ነው? መጀመሪያ እናንተ ለማገልገል ወስኑ። አለቀ። ስትወጡ እንደጨከናችሁት ለመግባትም ጨክኑ። ሰው ጭፈራ ቤት ሲገባ አያፍርም? ኦርቶዶክስ ቤተክርስቲያን ለመግባት ሄደው ምናምን shame ምናምን ይዘዋል። ግቡ፣ አገልግሉ፣ አለቀ። ይሄን ያልኳችሁ ምክንያቱን ልንገራችሁ። እንከን ይሄ እንከን ፍለጋ ኦርቶዶክስ ላይ እንከን አለባት ይሄ ምናምን ካላችሁ እንከን የሌለባት ቤተክርስቲያን አለች? እስኪ ይሄ በሉኝ እስኪ። ግድ የላችሁ ሁላችሁም ታዩታላችሁ። እንከን አልባ ቤተክርስቲያን የለችም። እንደውም የምታውቃት ባህሏን ወጓን የምታውቃት እዛው ገብተህ ብታገለግል ይሻላል። ሰራተኛው ካሳት እንዲያው ተመልሰ በቅርቡ ነገሮች ነው ያለሁኝና አንድ ወዳጄ ወደ ኦርቶዶክስ እንደተመለሰ ሰማሁኝ። ያው በውስጥም ሶልዬ እኔ እንደዚህ አድርጌያለሁ ምናምን ብሎ ጽፎልኛል እና አይምሩህም እሱን ራሱ ጻፉበትና እንግዲህ ሰው መንፈስ ነው የሚሉት ጋር ሄዶ ሲያገለግል ዝም ያሉ ሰዎች አሁን ኦርቶዶክስ ሲሆን ጻፉበት። ሰው መንፈስ ነው ብልጽግና ጋር ገብቶ ሲያገለግል ዝም ያሉ አንድም ያልተናገሩ ሰዎች ትላንትና ጻፉበት ማለት ነው። አይምሩም በቃ ለነሱ ኦርቶዶክስ ገሃነም ነው እያልኳችሁ እና በቃ እንከን አልባ ይፈልጋሉ። እዚህኛው አዳራሽ ይገባሉ። እንከን ይሄ ነብዩ ስህተት አለበት በእናታችሁ አሁን ትናንትና የተናገረውን ዛሬ ተሳሳተ፣ እዚህ ጋር አልገባም የሚልና ልክ እዛኛው ጋር ደግሞ ይሄዳል። ልክ ሲያየው ራሱን እያስመለከ ነው። እኔ ማለት ለክርስቶስ እንዲሆኜ ብሎ ሲሰብክ ይሄ ደግሞ ራሱን ይገልጥብኛል እንዲህ ብሎ እሱን ደግሞ ጥሎ ይወጣል። ልክ ደግሞ እዛኛው ይገባና እዛኛው ደግሞ እያገለገለ እያለ ከሰማይ ላርግላችሁ ወይስ ከዚህ ላርግላችሁ ከራሴ ሲላችሁ አይ ከአንተ ይሻለናል ሲሉ ኤጭ ይሄ ደግሞ እግዚአብሔርን ሊያስተወን ነው ብለው ልክ ከዛ ይወጣሉ። ልክ ወጥተው ደግሞ እዛኛው ሲገቡ ዘይቱ አንዳንድ ሺህ ብር ነው የምትሸጠው ሲላቸው ኤጭ ይሄ ደግሞ ዘይት ቸርቻሪ ነው ብላ ይሄዳሉ። ሲዞር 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 እንደ ዞረ እድሜው ያልፋል። እንደ ዞረ አትባክን። ምን አላት ኢየሱስ? የሚያስፈልግሽ አንድ ነገር ነው፣ ማረፍ፣ እርፍ እርፍ፣ ማረፍ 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 እንልመድ። የመጨረሻው ሐሳቤ ወደ መጨረሻው ሐሳቤ መጣሁ። እንግዲህ ሰሞኑን በጣም ይደወልኛል። አሁን እንኳን ያው እንዳይደወልኝ አድርጌ እንጂ ይረብሸኝ ነበር። ስልኮች በጣም ይደወሉልኛል። በመጀመሪያ የሚደወልኝን አቅጣጫ ልንገራችሁ።
ተሐድሶ ከሚባለው ቡድን የሚደወልልኝና በጣም መልካም ሰዎች እግዚአብሔር ይስጥልኝ፣ በቅንነት ያወሩኝ፣ አገልግሎቴን የደገፉ፣ በርታ በርታ፣ እኛም እኮ ባልወጣን ነበር እንዲህ ቢሆን ብላችሁ የመከራችሁኝ፣ ቅኑን ነገር ለእኔ ያሰባችሁ አመሰግናለሁ። እጅግ በጣም ነው የማመሰግነው። በጣም በዛው ልክ ደግሞ የሰደባችሁኝ፣ በ text የተቻችሁኝ፣ ይሄ ጥቅስ ጽፋችሁ ምናምን እንደዚህ ጥቅስ የምጽፍበትን motive ስለማውቀው ነው። ላረጋችሁ ለእናንተም እግዚአብሔር ያክብርልኝ። Thank you። ኦርቶዶክሳውያን ግን ስለ እናንተ የተሰማኝን ነገር ልንገራችሁ። ትላንትናም አንድ ወዳጄ ከወደ አሜሪካ ደውሎ ስለ እናንተ እየነገርኩት ነበር። እንዲህ እንደምትወዱኝ አላቀም ነበር፣ ጌታ በሚያውቀው። ብዙ text ኦች ወደ እኔ ይመጣሉ። ብዙ ብዙ text ኦች፣ ግማሾቹ ያለቅሳሉ፣ ግማሾቹ በጣም በእንባ ነው የሚያወሩኝ። አንዳንዶቹ በቃ በእንባ ውስጥ ሆኜ መጻፍ አቃተኝ፣ በጣም ነው የምንወድህ እናከብርህ፣ በጣም መማር ካንተ መገልገል እንፈልጋለን ሶል በቃ ዘማሪዎች ደውለውልኛል፣ ሰባኪያን ደውለውልኛል። በሀገር ውስጥም ከሀገር ውጭም በጣም ብዙ ሰዎች፣ የማላነሳው ስልክ ብዙ ነው። አንዳንዴ ሳነሳ ግን ያው እንዲህ የምትወዱኝን ነው እንዲህ የምትወዱኝን ነው የምጠላችሁ። መጀመሪያ ሰውነት እኮ ነው የሚቀርብ። አያችሁ፣ እናንተ መጀመሪያ ሰለሞንን ነው የወደዳችሁት። ለእናንተ ያለኝ ክብር ትልቅ ነው። እግዚአብሔር ባላችሁበት ይባርካችሁ። ወንድምነታችሁን ላሳያችሁኝ፣ ወንድምነታችሁን ላሳያችሁ ለእናንተ ትልቅ ክብር አለኝ። እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ። በእውነት ደስ ብሎኛል ስለ እናንተ። ክርስትና ይሄ ነው ሲጀመር፣ ክርስትና ይሄ ነው። አየህ፣ የጠፋውን ልጅ አባትየው እንዴት እንደፈለገው አያችሁ? እንዴት መጥቶ እንዳቀፈው አያችሁ? እናንተ ኦርቶዶክሳውያን እግዚአብሔር ይባርካችሁ። አያችሁ፣ ድሮ እንደዚህ አልነበረም ሳቅ። አሁን ግን የወንድሞቻችሁ መጥፋት ግድ የሚላችሁ፣ የወንድሞቻችሁን ማግኘት ደስ የምትሰኙ ሆናችሁ አግኝቻችኋል። መልካምነታችሁ አይንጠፍ። እግዚአብሔር ባላችሁበት ይጠብቃችሁ። የደወላችሁልኝ፣ የባረካችሁኝ፣ ያጽናናችሁኝ፣ አይዞ ያላችሁ በሙሉ እናንተ እግዚአብሔር ይባርካችሁ። ሁላችሁንም እወዳችኋለሁ በጣም። አንድ ሰው እንኳን ተጠራጥሮ እንዲህ ምናምን ያለኝ ሰው አንድ ሰው እንኳን አልነበረም። አንድ ሰው ነው የምላችሁ፣ አንድ ሰው። ሌሎች ግን በጣም አዝናለሁኝ ስላችሁ ያው በቃ አከብራችኋለሁ። የሰደባችሁኝ፣ ተቻችሁኝ ምናምን አላችሁ፣ ያው አከብራችኋለሁ። ክፉ አይንካችሁ እናንተን። ግን በቃ ከዚህ በኋላ ማገለግለው መልኩ ነግሬያችኋለሁ፣ አሳብቄያለሁ፣ ተናግሬያለሁ። ከሀሳቤ ማንም አይለየኝም። ወደፊት ነው የምሄደው። ወደፊት አላተረፍኩም፣ በቃ አላተረፍኩም። አሁን ግን መክሊት ወደምሰበሰብበት አገልግሎት ይሻገራለሁ። ጨርሻለሁ ሀሳቤን። የተለየ ሀሳብ የምትሰጡኝ ካለ ሀሳብ መስጫ ላይ እንዲህ ብዬ ነበር፣ ሀሳቦች ካሉ ብዬ። Okay፣ የለም ሀሳብ። በመጨረሻ መልእክት ላስተላልፍ ብዬ ላስተላልፍ። የምትደውሉኝ ሰዎች አላችሁ፣ ሶል እኛም ግራ ገብቶናል የምትሉ ጨክኑ፣ በቃ ወስኑ። ወደ ቤተክርስቲያን ተመልሳችሁ አገልግሉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያላችሁ አገልጋዮች ልክ አሁን ለእኔ ባሳያችሁት ፍቅር ለወንድሞቻችሁ አሳዩ።
የወዳጅነታችሁን አብልጣችሁ አሳዩ። ይሄ በቃ ሰውን በሰውነቱ መጀመሪያ ውደዱት። ከዛ የሚቀጥለው ነገር ይቀጥላል። ብዙ ወንድሞች እንደሚመጡ አምናለሁኝም ደግሞ ታያላችሁኝም መጥተው ያገለግላሉ፣ ይታያሉ ብዬ አስባለሁኝ። እናንተ ደግሞ ከዚህ በላይ ፍቅራችሁ ይስፋ። ስለነበረኝ ጊዜ በእግዚአብሔር በአምላካችን ስም እጅግ አድርጌ ነው የማመሰግነው። ይህን ይመስላል። ተባረኩ። ስለሰጣችሁኝ ጊዜ ስላዳመጣችሁኝ በእግዚአብሔር ስም እጅግ አድርጌ ነው የማመሰግነው። ሁላችሁንም ነው የምወዳችሁ፣ ሁላችሁንም ማከብራችሁ። የተወደደ ጊዜ ይሁንላችሁ። ሰላም እግዚአብሔር ከእናንተ ጋር ይሁን። የእግዚአብሔር ምሕረቱ ከእናንተ ጋር ይሁን። ክፉ አይንካችሁ። ኢትዮጵያ ሀገራችንን ሰላም ያደርግልን። አሁን የመጣውን ረሃብ፣ አሁን የመጣውን ችግር፣ አሁን የመጣውን ስደት እግዚአብሔር ያስቁምልን። መጻኢ ጊዜያችን መልካም እንዲሆን ደግሞ በያለንበት ሁላችንም እንጸልይ። ያቺ የምታምረውን ኢትዮጵያን፣ ያቺን ውቧን ኢትዮጵያን እግዚአብሔር መልሶ ይስጠን። ከመነቃቀፍ፣ ከመሰዳደብ፣ ከመተቻቸት ወደ መደጋገፍ ደግሞ እንድንመጣ የእግዚአብሔር የአምላካችን ምሕረቱ ጸጋው ያግዘን። እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ። ሻሎም።